ራሱን የማያውቅ ሰው ምን ይሰራል እዚህ ምድር ላይ? ራሱን በጥልቀት ያልተረዳ፣ ማንነቱን፣ ስብዕናውን፣ ባህሪውን፣ ምን እንደሚወድ፣ ምን እንደሚጠላ፣ በህይወት ምን እንደሚያስደስተው የማያውቅ ሰው እየኖረ ነው really? የምሬ ነው የምላችሁ። ራሳችሁን ማወቅ አለባችሁ። በዚህ ቪዲዮ ውስጥ ራስን ስለማወቅ ቆንጆ ሀሳቦች እሰጣችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁ ቆዩ። የጥበብ ሁሉ ሁለተኛው ራስን ማወቅ ነው ይላል አንድ በጣም ታዋቂና ጠቢብ ሰው። ታላቁ ሊቃውንት ሊቅነት ይባላል። የራሴ አባባል ነው፣ እንዳትወስዱብኝ። እንደምናላችሁ ቤተሰቦቼ፣ ከሊቃውንት consultancy በአስተማሪ ቪዲዮ መጥቻለሁ። አስተሳሰብ፣ አመለካከት፣ ባህሪና ስብዕና ላይ ያተኩራል የኛ ትምህርት። ዛሬ ራስን ማወቅ በሚል ርዕስ በጣም ቆንጆ concept ይዤ መጥቻለሁ። በህይወት እንግዲህ ሰዎች ስንባል ስንኖር ብዙ ነገሮችን acquire እናደርጋለን። Knowledge፣ እውቀቶችን፣ ጥበቦችን እናጋብሳለን ወደ ራሳችንና mostly ሰዎችን ብዙ ጊዜ ይጠይቃሉ። ሰዎች ስለ ፊልም ያውቃሉ፣ ስለ ቪዲዮ ያውቃሉ፣ ስለ ቲክቶክ፣ ስለ social media ያውቃሉ፣ ስለሚማሩት ትምህርት ያውቃሉ። ግን በጣም ጠጋ ብላችሁ ስለ ራሳቸው ስትጠይቋቸው ግን interested ሆነው more የመመለስ፣ ራሳቸውን በጥልቀት የማወቅ ነገር የለም። ስለዚህ ይሄን እንድታስተካክሉ የሚያግዛችሁን ዛሬ class ነው የምሰጣችሁ። Almost class በሉት፣ ለተማሪዎች የማካፍለው ነው ማካፍለው እና ምን ይመስላችኋል? ራስን ማወቅ መጀመሪያ in detail ራሳችሁን መጠየቅ አለባችሁ። Self awareness በጣም ትልቅና ሰፊ concept ነው። በጥልቀት ማወቅ አለባችሁ። እኔ ግን በዋነኝነት ሁለት ነገሮችን ከመለሳችሁ ወደ self awareness 50% ትጠጋላችሁ ብዬ አስባለሁ። ራስን ማወቅ በነገራችን ላይ የ1 ደቂቃ፣ የ20 ደቂቃ፣ የ30 ደቂቃ process፣ ወይኔ አገኘሁት አወቅኩት የምትሉት ነገር አይደለም። It's lifetime process፣ ቀጣይነት ያለው፣ ህይወታችን ላይ ቀጣይነት ያለው process ነው የሚሆነው። ራስን ለማወቅ መጀመሪያ ላይ መመለስ ያለባችሁ ጥያቄ ማነህ የሚለውን ጥያቄ ነው። ወይም ወደ ራሳችሁ ስትወስዱ ማነኝ የሚለውን ጥያቄ መጠየቅ የመጀመሪያው self awareness ን የምትመልሱበት መንገድ ነው። ይሄ ጥያቄ በጣም ነው የሚያወዛግበው። ብዙ ጊዜ ሰዎችን ስልጠናዎች ላይ ስጠይቃቸው ለዚህ ጥያቄ የሚመልሱት መልስ አብዛኛው የሚያውቁትን ስማቸውን፣ እንዲህ አይነት ሰው ነኝ የሚሉ ነገሮችን ነው የሚመልሱት። More ግን real የሚባለው self awareness ወይም deep የገባው self awareness እኛ በሊቅነት ትምህርት የሰው ልጅ አራት ማንነቶች አሉ ብለን ነው የምናካፍለው። የመጀመሪያው ሰው ልጅ ማንነት spiritual personality ወይም spiritual being የምንለው ነው። ሰዎች መንፈሳዊ ፍጡራን ነን። አምላክ ከምንለው ትልቅ power፣ God ከምንለው ትልቅ power፣ አላህ ከምንለው ትልቅ power ጋር የሚያገናኘን spiritual personality አለን። የመጀመሪያው ሰው ልጅ ማንነት ያ ነው። ስለዚህ ራስን ማወቅ ስንል መጀመሪያ ያን spiritual personality ማወቅ መቻል ማለት ነው። ሁለተኛው የሰው ልጅ personality ወይም ማንነት mindset ወይም mental part ኡ ነው። ስለዚህ ሁለተኛ especially ሊቅነት especially የሚያተኩረው ይሄኛ ነው። ሁለተኛ የሰው ልጅ ማንነት። ስለዚህ ማነኝ ለሚለውን ጥያቄ ስታስቡ መመለስ ያለባችሁ መጀመሪያ spiritual personality ያላችሁ ፍጡር እንደሆናችሁ፣ ሁለተኛ ላይ mind የምንለው፣ አእምሮ የምንለው የሰው ልጅ ስጦታ፣ ትልቁ ስጦታ፣ ከእንስሳት የሚለየን፣ ሰውን even ከሰው የሚለየው ትልቁ የሰው ልጅ creativity ያለበት ስጦታ አእምሮ የምንለው ነው። ሁለተኛው የሰው ልጅ ማንነት ያ ነው። ሶስተኛው የሰው ልጅ ማንነት አካሉና ሰውነቱ ነው፣ personality ው ነው። ሰው ልጅ ሶስት እነዚህ ማንነቶች literally ይዛል። በአጠቃላይ እነዚህ ሶስት ማንነት ማነኝ የሚለውን ጥያቄ በደንብ የምንገልጽባቸው ነው። አራተኛ ላይ የምናካፍለው personality በሊቅነት environment የሚሰጠን personality ነው፣ ወይም አካባቢ ለሰው ልጅ ማንነቱን ይሰጠዋል። ለምሳሌ እኔ አሁን አማርኛ ነው ማወራው። አማርኛ ማወራው ኢትዮጵያ የሚባል አካባቢ ላይ ስላደግኩ ይሄ የኔ personality ይሆናል። አንዳንድ ሰው ለምሳሌ ሩቅ ያለ ሀገር ላይ ወይም ቻይና ላይ ቢያድግ የቻይና ባህል፣ የቻይና አነጋገር፣ የቻይና አለባበስ ያ የእሱ ማንነት ይሆናል። ስለዚህ እነዚህ አራት basic ነገሮች የሰው ልጅ ማንነት የሚገልጹ ናቸው። ስለዚህ ማነኝ ለሚለው ጥያቄ እኛ በሊቅነት የምንመልሰው መልስ የሰው ልጅ ማለት መንፈሳዊ ማንነት ያለው፣ አእምሮ የሚባል ትልቅ ስጦታ የተሰጠው፣ ይህን ስጋ body ለብሶ የተገለጠና በ environment ኡ በሚኖረው personality ውስጥ የሚመራ፣ consciousness ውስጥ የሚመራ ፍጡር ነው ብለን ነው የምንመልሰው። ስለዚህ የመጀመሪያው ራስን ማወቅ የሚለው point የሚነሳው ከዛ ነው። ስለዚህ የሰው ልጅ ማለት መጀመሪያ ወደዚህ ምድር ሲመጣ፣ ከእናቱ ማህፀን ሲወጣ spiritual personality ን ይዞ ይወጣል። አእምሮን ወይም mindset ን ይዞ ይወጣል። አካሉን ይዞ ይወጣል። ከወጣ በኋላ ደግሞ environment ኡን ይዞ full personality ውን ይዞ ያድጋል ማለት ነው። ስለዚህ ራስን ማወቅ in detail ይሄ ነው። Deep more ከዚህም የበለጠ ይሄዳል። More Google እና study አድርጉ። ስለዚህ እነዚህን አራቱን ማንነቶች በጥልቀት የሚያውቅ ሰው ነው ራሴን አውቃለሁ in detail የሚለው። ይሄም እንዳልኳችሁ process ነው፣ life going process ነው። በአንድ የምታውቁት ነገር አይደለም፣ it's a process። ሁለተኛ ላይ ራስን ማወቅ ላይ እኛ basically ሊቅነት ላይ የምናስተምረው በቀላሉ እንድገልጽላችሁ ሶስት አረፍተ ነገሮችን ለተማሪዎች ያስቀምጣለሁ። እነዚህ ሶስት አረፍተ ነገሮች ሰዎች የራሳቸውን ማንነት በጥልቀት እንዲያውቁ የሚያግዟቸው ናቸው። የመጀመሪያው I am ብላችሁ የምትገልጹት ወይም በአማርኛው እኔ dash ነኝ ብላችሁ የምትሞሉት ነው። ውስጣችሁን አይታችሁ፣ ባህሪያችሁን አይታችሁ፣ አስተዳደጋችሁን አይታችሁ እናንተን የሚገልጹ አረፍተ ነገሮችን jot out የምታደርጉበት፣ እናንተን የሚገልጹ sentence ኦችን የምታስቀምጡበት አይነት ማንነት ነው። ለምሳሌ እኔ ብዙ ጊዜ የምሰራው እኔ የህይወቴ ሊቅ ነኝ ብዬ አስቀምጣለሁ። እኔ መምህር ነኝ ብዬ አስቀምጣለሁ። ልዩ የሚያደርገኝ፣ special የሚያደርገኝ፣ እኔ እጅግ በጣም ተግባቢ ሰው ነኝ ብዬ አስቀምጣለሁ። በዚህ way ራሳችሁን በጥልቀት ማወቅ discuss ማድረግ ትችላላችሁ ከራሳችሁ ጋር ቁጭ ብላችሁ። ሁለተኛ ላይ ደግሞ I can የምንለው አረፍተ ነገር እንዲጠቀሙ እናደርግና እኔ dash እችላለሁ። በዚህም አረፍተ ነገር እናንተ በልዩነት የምትችሉት፣ ከሌላው ለየት ብሎ እንደ አቅም እንደ ችሎታ የሚነገራችሁ፣ ጓደኛችሁ አሀ ሳሚ ይሄን ነገር ሲሰራ በጣም ጎበዝ ነው የሚላችሁ፣ እናታችሁ ውይ ይሄንማ ልጄ እንትና ትስራ የሚሉት አይነት የእናንተ ማንነት፣ የእናንተ ባህሪ አለ፣ የእናንተ ችሎታ አለ፣ የምትችሏቸው ነገሮች አሉ ብዙ። ለምሳሌ እኔ ይሄን ቪዲዮ ስቀርጽ እያያችሁ ነው እንዴት እንደማስተምር። This is በቃ my gift፣ እንደ gift የተሰጠኝ በልዩነት የምችለው ነው። አሰልጣኝነት የእኔ ሰልጣኝ ከሆናችሁና ስልጠናዎችን ከተካፈላችሁ ታያላችሁ ምን ያህል power potential እንዳለኝ እና በልዩነት የምትችሏቸውን ነገሮች መዘርዘር in detail ራሳችሁን እንድታውቁ ያደርጋሉ። ስለዚህ በዚህም አረፍተ ነገሮችን እንዲሰሩና more ደግሞ ስልጠናው ላይ ገብተው practice እንዲያደርጉ ነው የምናደርጋቸው የሚጽፏቸውን። ሶስተኛ ላይ ደግሞ የምንሰጣቸው አረፍተ ነገር I believe በሚለው አረፍተ ነገር ወይም እኔ በዚህ አምናለሁ የሚሉትን አረፍተ ነገሮች እንዲሰሩ እናደርጋለን። ለምሳሌ እኔ ጠንክሮ በመስራት አምናለሁ፣ እኔ ህልሜን እንደማሳካ አምናለሁ፣ እኔ ነገ የተሻለ ሰው እንደምሆን አምናለሁ። Detail ራሳችሁን እንድታዩ የሚያደርጉ አረፍተ ነገሮች ናቸው። ስለዚህ በጥልቀት ራሳችሁን እንድታውቁ ያደርጋችኋል። ስለዚህ step ኡንም ነው እየነገርኳችሁ ያለሁት። ከዚህ በኋላ ምን እንደምታደርጉ ደግሞ በቀጣይ ቪዲዮዎች ነው ማሳያችሁ። ስለዚህ generally ራስን ማወቅ ማለት የሰው ልጅ ሶስት ነገሮችን መለየትና ማወቅ መቻል ማለት ነው። አንደኛ ሀሳቡን ማወቅ መቻል፣ ሁለተኛ emotion ወይም ስሜቱን ማወቅ መቻል፣ ሶስተኛ ላይ ደግሞ action ኦችን ወይም ተግባራቱን ማወቅ መቻል ማለት ነው። ራስን ማወቅ in detail definition ኑ እንደዚህ ነው፣ ላስቀምጥላችሁ እዚሁ screen ላይ። Self awareness ወይም ራስን ማወቅ ማለት ንቁ በሆንበት ወቅት፣ አንድ ሰው ንቁ በሆነበት ወቅት የራሱን ሀሳብ፣ የራሱን ስሜት እና የራሱን ተግባራት ማወቅና መለየት እንዲሁም መግራት መቻል ነው። የኛ የሊቅነት የ self awareness definition ያ ነው። Understanding your thoughts, your emotions and your actions። Understanding them ብቻ ሳይሆን monitor ማድረግ መቻል። አንድ ሰው ራሱን አወቀ የምንለው መጀመሪያ ምን እያሰብኩ ነው የሚላቸው ነገሮች ማወቅ አለበት። የሰው ልጅ በቀን ውስጥ psychologically የሚያሳዩ ጥናቶች ከ60 እስከ 70 ሺህ ቶቶችን ያስባል ነው የሚለው። Anyway 60 70 ሺውን ተውና በስራችሁ ውስጥ ምን እያሰባችሁ ነው የምትውሉት? ከእንቅልፋችሁ ተነስታችሁ ምንድን ናቸው ሀሳቦቻችሁ? ስለ ነገ ስታስቡ what are your thoughts? እነዚህን ማወቅና መለየት መቻል አንደኛው የራስን ማወቅ መስፈርት ነው። ሁለተኛው የራስን ማወቅ መስፈርት emotion ኣችሁን መለየትና ማወቅ መቻል። ምን አይነት ስሜቶች እየተሰሟችሁ እንደሆነ አሁን ላይ፣ በኋላ ላይ ከጓደኛችሁ ጋር ስትሆኑ፣ ከፍቅር አጋራችሁ ጋር ስትሆኑ፣ የሚያናድድ ዜና ስታዩ፣ ቆንጆ ፕሮግራም ስታዩ፣ anywhere በሄዳችሁበት የህይወት life area ምን አይነት ስሜቶቻችሁን እያስተናገዳችሁ እንደሆነ መጀመሪያ ማወቅ መለየት፣ ከዛ monitor ማድረግ መቆጣጠር መቻል፣ control ማድረግ መቻል። ሁለተኛው የ self awareness መስፈርት ያ ነው። ሶስተኛው ላይ self awareness ማለት action ኦቻችንን ማወቅና monitor ማድረግ። ምን እየሰራችሁ፣ ምን እየተገበራችሁ ነው? ዛሬ እንዴት ነው ቀናችሁ ያለፈው? ነገ እንዴት ነው ቀናችሁ የሚያልፈው? ከሚቀጥለው ሳምንት በኋላ ምንድን ነው የምትሰሩት? ምንድን ነው ህልማችሁ? What are your action steps? Self awareness እነዚህ ሶስት ነገሮች ማወቅና monitor ማድረግ መቻል ነው። Life ማለት ደግሞ እነዚህ ሶስት ነገሮች ናቸው። በነገራችን ላይ life ማለት ከሀሳብ፣ ከስሜትና ከተግባር ምንም የተለየ የሚወጣ ነገር የለም። ስራ መሄድ ማለት ራሳችሁን guide አድርጋችሁ mentally ይዞ መሄድ፣ then emotion ኣችሁን control አድርጎ ስራ ቦታ ላይ action ኦችን መተግበርና መዋል፣ ተመልሶ ቤት መምጣት ማለት ነው። ህልም ማስቀመጥ ማለት ሀሳብ፣ ስሜትና ተግባርን አንድ ማድረግ ማቀናጀት መቻል ማለት ነው። Life ማለት action፣ thought፣ emotion ሶስት ነገሮችን ነው የሚይዘው። ስለዚህ self aware ሆነ አንድ ሰው የምንለው ሀሳቡን ሲያውቅ፣ ስሜቱን ሲያውቅ፣ action ኦችን ሲያውቅ፣ ሲቆጣጠራቸው፣ more monitor ሲያደርጋቸው፣ ራሱን እንዲያሳድጉ፣ ባህሪውን እንዲቀይር፣ አስተሳሰቡን፣ ሀገሩን እንዲቀይር ሲያደርግ ነው አንድ ሰው ራሱን አወቀ የምንለው። ይሄ የሊቅነት ትምህርታችን ነው። ስለዚህ ይሄን ማያውቅ ሰው ደግሞ በህይወት ይኑር ወይ? ቅድም ስጀምር ያልኩላችሁ ይሄን ነው።
ራሱን ማያውቅ ሰው፣ ሀሳቡን፣ ስሜቱን፣ ተግባሩን ማይገራ ሰው ምን ያደርጋል በህይወት? ሀሳብ፣ ስሜት፣ ተግባሩን control ማያደርግ፣ ምን እንደሚሰራ ማያውቅ ሰው፣ ምን አይነት ስሜት እንዳለ control is hard። ስለዚህ ራሳችሁን በጥልቀት ማወቅ አለባችሁ። More ስለ ራስን ማወቅ ደግሞ በሊቅነት ትምህርቶች ማግኘት ትችላላችሁ። ራስን ማወቅን ባጭሩ ነው ዛሬ ያየነው። ሰፋ አድርጌ በቀጣይ ቪዲዮ ሰራላችኋለሁ። More ደግሞ ስልጠናዎቻችን ላይ ትምህርቶቻችን ራስን ማወቅን አካፍላችኋለሁ። ስለዚህ ዛሬ በዚህ ቪዲዮ ያየነው በዋናነት ራስን ማወቅ ማለት ሀሳብን፣ ስሜትን፣ ተግባርን ማወቅና መግራት መቻል ነው። ከዛ በመቀጠል ደግሞ ራስን ማወቅ ላይ ሁለት concept ኦችን ብትለዩ 50% ያክል እንደምታውቁ ነግሬያችኋለሁ። አንደኛ ማነህ የሚለውን ጥያቄ መመለስ፣ ሁለተኛ የሰጧችሁን አረፍተ ነገሮች በጥልቀት ማወቅና ማየት፣ especially I am፣ I can እና I believe በምትሉት ስለ ራሳችሁ ስለ ማንነታችሁ ጊዜ ወስዳችሁ በቀን 20 ደቂቃ 30 ደቂቃ ወስዳችሁ ምንድን ነው የምችላቸው ነገሮች፣ ነኝ ብዬ የማስባቸው ነገሮች፣ ማምናቸው ነገሮች፣ enjoy ማድረጋቸው ነገሮች ብላችሁ በጥልቀት እየጻፋችሁ ወደ ራሳችሁ በደንብ ቅረቡ። አደራ፣ ራስን ማወቅ የጥበብ ሁሉ ሁለተኛ ነው። ታላቁ ሊቃውንት ሊቅነት ነኝ። በቀጣይ ቪዲዮ እንገናኛለን። ቻው፣ ቸር ሰንብቱልኝ።